መቼም ሰውነንና በሕይወታችን ላይ ደስታና ሐዘን የሁለት ሳንቲም ገጽታዎች ሆነው ይፈራረቃሉ። ዛሬ በቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ የተፈጠረው ነገር ግን እጅግ ዘግናኝና ልብን የሚሰብር ክስተት ነው። ውድ የቻናላችን ቤተሰቦች፣ በኢትዮጵያ ከጊዜ ወዲህ በጣም ብዙ አስከፊና አሳዛኝ ነገሮችን እንሰማለን። እንደውም አሁን አሁን የእናቶች እንባ፣ የአባቶች ሐዘን ከምንም የማይቆጠርበት፣ የሰው ሕይወት እንደ ጤዛ በየቦታው የሚረግፍበት፣ የሰው ደም የሰው ነፍስ የረከሰባት ሀገር ከሆነች ቆየት አለች። በዛሬው ዕለትም የሰማነውና ያየነውን ነገር ለማመን እጅግ የሚከብድ ሲሆን ነገሩ እንዲህ ነው። ቦሌ አራብሳ ብሎክ 51 ላይ ባልና ሚስት ከሁለት ልጃቸው ጋር ይኖራሉ። እናትና አባትም ኑሯቸውን ለመግፋት ጠዋት ስራ ሄደው ማታ ይመለሳሉ። ሁለቱም ባልና ሚስቶች ስራ ስለሚውሉ ለልጆቻቸው ጥበቃ ያስፈልጋቸዋል። የእናት እህት የቤት ሰራተኛ ታመጣላቸዋለች። ልጅቷም ምንም እንኳን የስጋ ዝምድና ባይኖራትም ነገር ግን በሰው የምትታወቅ ልጅ ተብላ ነበር የመጣችው። ለሁለት ወርም አብረው በአንድ ጣሪያ ስር ኖረዋል፣ አብረው በልተዋል። ነገር ግን በዛሬው ዕለት እናትና አባት እንደተለመደው ወደ ስራ ይሄዳሉ። ያኔ ነበር የቤት ሰራተኛዋ አረመኔያዊና ጭካኔ በተሞላበት መንገድ አርዳና አንቃ የገደለቻቸው። በኋላም ለአባት በመደወል ልጅህን ገድዬ ጥዬልሃለሁና መተያቸው በማለት ለፖሊስ እጇን እንደሰጠች ለማጣራት ችለናል። ምክንያቷ ምንም ይሁን ምን፣ የሟች ቤተሰቦች ምንም ቢበድሏት፣ ምንም ቢፈጠር ይህን ያደረገችው ተግባር ግን ከሰው የተፈጠረ በጭራሽ ሊያደርገው የማይችል እጅግ ዘግናኝና አረመናዊ ተግባር ነው። በዛ ላይ ምንም የማያውቁ ጨቅላ ሕፃናት ላይ ይህንን ግፍ መፈጸም እንኳን ላረገው ለሚሰማው እጅግ ዘግናኝ ተግባር ነው። በአካባቢው የሚገኙ ነዋሪዎችም የሟች ቤት በመገኘት ሲያጽናኑና ሐዘናቸውን ሲገልጹ ቆይተዋል። በመጨረሻም ዝናብ ሳያግዳቸው ይህ ጉዳይ ነገ ወደ እኛም ቤት ነው በማለት ነገሩን በማውገዝ በአደባባይ ላይ ወጥተዋል። በማስከተልም መንግስት የማያዳግም እርምጃ ይውሰድ በማለት በዝናብ ፖሊስ ጣቢያ አምርተዋል። እኛም ይህ ጉዳይ የሟች ቤተሰብ ብቻ ሳይሆን የሁሉም ሐዘን የሁሉም ሰው ጉዳት ነው እያልን የሚመለከተው አካል ለዚህ አረመኔያዊ ተግባር የማያዳግም እርምጃ በአፋጣኝ ይስጥ እንላለን። በተጨማሪም በመንግስት በኩልም ቢሆን የቤት ሰራተኞች አገባብ፣ ተያያዥና እንዲሁም አይነት ወንጀሎች ልጅ ማፈን፣ ልጆችን በገንዘብ ማስደፈር በጣም ለመስማትም ሆነ ለመናገር የሚከብድ ወንጀሎች በተደጋጋሚ እየተፈጠሩ ስለሆነ ይህንን ነገር ለማስተካከል ቢሞከር፣ ምክንያቱም ደግሞ የሰው ሕይወት አበላሽተው ያውም ገና ስቀው ተጫውተው ያልጠገቡ ልጆችን ሕይወትና ህልማቸውን የመኖር ጉጉታቸውን ሰርቀው እነሱ ግን ያለምንም ሐዘኔታ መንግስት እየቀለባቸው ቁርስ፣ ምሳ፣ እራት እያለ ያኖራቸዋል እና ይህ ነገር ቢታሰብበት እንላለን። ምክንያቱም ይህ ነገ የሁሉንም ቤት የሚያንኳኳ ተግባር ነውና። ለቤተሰቦቻቸውና ሐዘኑን እንደ ሐዘናቸው ለቆጠሩ ሁሉ መጽናናትን እንመኛለን።